እንደ ፖም የሁለት ግማሽ ሆኖ ነው ያደጉት ብለሻል፣ ግን በጭራሽ እንደሱ አይደለም። የተለያዩ ናቸው። ማለቴ አንደኛው ከልቡ ጋር ነው የሚኖረው፣ ሌላኛው ደግሞ ከጭንቅላቱ ጋር ነው የሚኖረው። ማለቴ እንደ ፀሐይ ነው፣ ሌላኛው ደግሞ እንደ ጨረቃ። አንደኛው ቀን ሲሞቅ፣ ሌላኛው ደግሞ ማታ ብርሃን ይሆናል። እሺ፣ ቢጣሉ ምን ይፈጠራል? ቀንና ሌሊት እንዳይሆን ይደበላለቃል። ከዛ ቀንና ማታ የሚባል ነገር አይኖርም።
ውይ በቃሽ። ለእነዚህ ሁሉ ምክንያት አንቺ ሆነሽ ነገሩን ወደ ሌላ ለማዞር ትሞክሪያለሽ።
አይ ውዴ፣ እያዞርሽ ያለሽው አንቺ ነሽ። እኔ እያደረኩ ያለሁት ነገር ከልጄ ጋር ለመቀራረብ ብቻ ነው። ምን አለ እሱን ባላደረግኩት ኖሮ አሁን እናትሽም አናቴ ላይ ወጥታለች። ልጆቹም በአንዳቸው የተነሳ እኔን ነቅፈው ነው ያሉት። ከሁለት አንዱ በሌላው ሰው ምክንያት ጥሎ ሄዷል። ከዚህ በኋላ እዚህ ክፍል ውስጥ የምቆይበት ምንም ምክንያት የለኝም። ልቆይ አልችልም።
እናቴ ስለዚህ ጉዳይ ምን ያህል ታውቃለች?
እነዚህ ደግሞ የት ገብተው ነው? አንዳቸውም የሉ። ጠረጴዛውን እንደዚህ ያሰናዳው ማን ነው? ሰላም ላንቺን ወይዘሮ ያስሚን፣ ምን ተገኘ?
የአማቻችንን ሁለተኛ ሕይወት አስመልክቶ የደስደስ ማለት አለብን።
ሰራተኞቻችን የት ገብተው ነው? ተመስገን ነው ዛሬ ማዕድ ቤት ውስጥ ማንም የለም። አልዋሽሽም። አንቺም ብትሆኚ ማዕድ ቤት ውስጥ በጣም ቆንጆ ሆነሻል።
እንደዚህ አይነቱ የቤት ስራ እንኳን እኔን እንደማይመጥነኝ ያውቃለሁ ወይዘሮ ፋዚሌት። ግን ላማቼ እኔ ራሴው ቆንጆ ራት መስራት ፈልጌ ነው።
ይህንን በማድረግሽ አማችሽ ይቅርታ የሚያደርግልሽ ይመስልሻል? ይህ ነገር ተወስኖበት አብቅቷል። ደግሞም በጣም ረፍዷል። በጣም አርፍደሻል ወይዘሮ ያስሚን፣ በጣም አርፍደሻል። አልፎብሻል። አዎ አልፎብሻል። ማዕድ ቤት ውስጥ ሾርባ ሰራሽና ወይም ደግሞ የራስሽ ሙያ የሆነውን የተለየ ምግብ አበሰልሽና ምንም ለውጥ አያመጣም። ሁሉም ነገር አብቅቷል። ጽፌዋለሁ፣ ጽፌዋለሁ። እኔም ሆንኩኝ ልጄ ወይንም አማቼ እነዛ ቆሻሻዎች እንኳን አንቺም ብትሆኚ ያንን መቃብር መክፈታችሁን መቼም ልንረሳላችሁ አንችልም። ያስሚን፣ አማችሽን መቼም ልታስረሺው አንችልም።
ይሄ የወይዘሮ ፋዚሌት ዝነኛ ጥቁር መጽሐፍ ነው አይደል?
ይኸውልሽ እኔ እዚህ ትልቅ ቤት ውስጥ እስካለው ድረስ ትልቋ ሴት እኔ መሆኔን እንዳትረሺ። ስለዚህ በእኔ መሰረት ነው የምትመሪው። አንቺን ምንም ልታመጪ ትችያለሽ ብዬ አልፈራሽም። ከዚህ በፊትም እንዳንቺ አይነት ሴት ጋር ጠብ በይ ፈጣሪ ከአንቺ ጋር ይሁን።
በቅርቡ አንቺም ያበቃልሻል ወይዘሮ ፋዚሌት። አንቺም የገደል ጫፍ ላይ ነሽ።
እናትሽ የምታውቀውን ያህል አንቺም ታውቂያለሽ። ከዛ በላይ እንድነግርሽ ትፈልጊያለሽ አዛን? ከዚህ ጉዳይ ብዙ መጠቀም እንደምትችል ታውቃለች። እኛ ሁላችንንም ለማስፈራራት የሚያስችላትን ያህል ከበቂ በላይ ታውቃለች። አዛን እናት ናትና ትረዳኛለች እል ነበረ፣ ግን በሚያሳዝን ሁኔታ እናትሽ ጭንቅላቷ ውስጥ ትልቅ ጅብ አለ የኔ ውድ። እኔንና አማቿን በእጇ ስር አስቀምጣን እንደፈለገች ትጠቀምብን ጀመር። ይኸውልሽ ይህንን ለአንቺ የምነግርሽ አዛን፣ እኔ ሁሉንም ነገር ማስተናገድ እችላለሁ፣ ግን የኔን የሆነውን አንዱን ልጄን አግኝቼ እስካቅፈው ድረስ ልጆቹ ለእኔ ጠላት እንዲሆኑ በጭራሽ አልፈቅድም። ሀዛን፣ እሱን በጭራሽ መፍቀድ አልችልም። በፍጹም አልችልም።
ቆይ ግን የኔ እናት ምን አይነት ሴት ናት? ምን አይነት ሰው ነሽ እማዬ?
ማሪ፣ አባት እስካሁን አልመጣም።
የምር ነገሩን እያካበድሽ ነው ያስሚን።
በዚህ ምሽት ከዛች ሴት ጋር እንድንቀመጥ ነው እንዴ የምትፈልግ?
ይሄ ራት አስፈላጊ ነው ማሬ። እየጠበቅን ነበር። ዛሬ የደስደስ የምንልበት ራት ነው። ሁለተኛ ሕይወት ስለሰጠ ፈጣሪን እናመሰግናለን። የጎካን ሀሳብ ነው።
በጣም እናመሰግናለን። ግን ዛሬ ማታ ወጥተን ነው የምንበላው። መልካም ጊዜ ይሁንላችሁ።
በይ እንግዲያውስ እኛ ዘና እንልበታለን አይደል? ነይ ትልቋ ሙሽሪት ተቀመጪ፣ ቁጭ በይ።
ባክሽን ምንም የምትረዳን ነገር የለም። ይልቅ ቤቱን እንዳታበላሽብን።
ኧረ እማዬ እባክሽ እየተጠነቀቅሽ እንዳይሰሙሽ።
ከፈለጉ ይስሟ። ከሷ አንድም ጥቅም ሳናገኝ ለምንድን ነው ጭንቅላታችን ላይ የምናወጣት? ነገ ወንድምሽ ከሄደ በኋላ እውነተኛ የእናትሽን ማንነት ታያለሽ።
እኔ ከቁጥጥር ውጭ ወጥቻለሁ። የምር በጣም አፍሬያለሁ። ለእናትህ ሁሉንም ነገር በቦታው እንደመመለስ ንገራት።
ሰሊን አትጨናነቂ። ምኑ ነው በቦታው የምትመልሺው? ችግር የለውም።
ያቺ ክብረ ቢስ ብዙ ነገር ተናገረችኝ፣ ግን የማላውቀውን ነገር አይደለም የተናገረችው። ማለቴ ለዛች ሴት ያለህን ፍቅር አውቃለሁ፣ ግን ያቺ ሴት ስትናገር ጊዜ አንተ ከምታደርገው ነገር ይባስ አይደለም፣ ግን እና እኔን በጣም ነው ያስከፋኝ። እናም በሰዓቱ ከቁጥጥር ውጭ ሆኜ ነበር። በጣም ተሰምቶኝ ነበር። ሁኔታዎቹ በጣም ያስጠሉ ነበር።
ሰሊን፣ ለምንድን ነው የተጋባ ነው? በቀል ለመበቀል፣ እነሱን ለመጉዳት ነው። አሁን እሺ ምንድን ነው የምናደርገው? እሺ በቃ አብቅቷል። ያችንም ሴት ሆነ ልጇንም እርሻቸው። ከአሁን በኋላ ኢላማችን ላይ እናተኩር። በቀላችንን እንበቀላለን። እንዲሰቃዩ እናደርጋቸዋለን። እነሱ እንዳደረጉት እናደርጋቸዋለን። ቀስ በቀስ አንድ በአንድ ተግባራዊ እናደርገዋለን። ይኸውልሽ ነገ ጠዋት አባትሽ ጋር መሄድ አለብሽ።
ኦ ወንድምህ መጣ።
ሰላም።
ና እስኪ ከኛ ጋር
አይ ችግር የለውም። እናንተ ዘና በሉ። አንዴ ሲናንን ልወስድባችሁ ነው። እሺ ይቅርታ።
ወንድሜ አታይም እንዴ? ሴቶቹ ይደብራቸዋል።
አይ አይደብራቸውም። ይቅርታ ሾርባ ላጠጣው ነው። በል።
የምን ሾርባ ነው? ስለፈጠረ አምላክ
ና እንጂ ሲናን።
ወንድሜ ምንድን ነው? በፈጠረ አምላክ ቆይ አንዴ፣ ከኛ ጋር አትመሳሰልም?
በልና እንሄዳለን።
ልጋብዝህ።
ሲናን ራስህ ላይ እንደዚህ አታድርግ በፈጠረ።
ምን ማለት ነው? ምን ነው የማላደርገው ወንድሜ?
አሁን ዘና እያልክ መሆኑ ነው እ እየተዝናና ነው። በአንተ ቤት ልታናደዳት እየሞከርክ ነው አይደል? እንደዚህ አድርገህ ሐዛንን ለማናደድ እየሞከርክ ነው። ካናደድካት መልሰህ ልታገኛት አትችልም። ስለዚህ በደንብ ለማጣት ቆርጠህ ተነስተሃል።
እሺ እንደዛ አደርጋለሁ፣ አታስብ። ይልቁኑ አሁን ልጋብዝሽ በለኝና በልና። ለምን አትመሳሰልም? እሺ ምርጫ
ጅል የሆነ ልጅ።
ይቺ ሴት ናት ያደረገችው። ልክ ምግቡን ማብሰሌን ስታቆጣችሁ ብሎ አለቻቸው።
ያስሚን ትንሽ እያካበድሽ ያለሽ አልመሰለሽ?
ይሄ ሁሉ ልፋቴስ ምንም ነገር ላላገኝበት በከንቱ ነው የለፋሁት።
በከንቱ ነው የለፋሁት ስትይ ምን ማለትሽ ነው ያስሚን? ለመጀመሪያ ጊዜ ነው ምግብ የሰራሽው። ይህን አንቺም ታውቂያለሽ። የሰራሽው እንደዚሁ አልቀረም። ምግብሽን እየበላሁ ነው ያለሁት። ቆይ ሁሉ ንዴት ምንድን ነው?
እኔ እንጃ አላውቅም። እንዳሰብኩ ስላልሆነ በጣም ተናድጄ ነው። በጣም ለፍቼበታለሁ። ግን ያቺ ሴት የየችኝ አስተያየት፣ ያ የውሸት ሳቋ መስመሯን በጣም እንደጣሰች የሚያሳይ ነው። ጎካን በጣም አናዳኛለች።
እሺ ያቺን ሴት ታያት። የኔ ውድ ችግር አትፍጠሪ። በጣም ነው የምወድሽ።
መሄድ አለባት። ያቺ ሴት መሄድ አለባት። ከማን ጋር እየተሳፈጠች እንደሆነ አሳያታለሁ።
እሺ ጓደኞች፣ አሁን ሁሉም ሰው በጥሞና ያዳምጠኝ። ባለፈው ዋናውን አለቃ ሰምታችሁታል። ምንም ጊዜ የለንም፣ ግን እኛ ብዙም አልሰራንም። ይኸውላችሁ ግን ዛሬ ከእናንተ የሆነ ሐሳብ እፈልጋለሁ። አንድ አይነት የሆነ ሐሳብ እፈልጋለሁ። ከውጭ ሀገራት ምርት የሚወዳደር ውጤት ያለው ነገር ነው የምፈልገው። ሁላችሁንም አምናችኋለሁ። ቡድኑ ይህንን በስኬት እንደሚወጣ አልጠራጠርም። እሺ፣ ከዚህ ተሻግረን እንሄዳለን።
በረረ በረረ። በጣም ደስ ይላል። እሺ ዛሬ ደግሞ ምን ያህል ቀለማት ነው የምንጠቀመው? ሳሉኝ ሳሉኝ፣ በዛውም ሀዘኔን ደብቁት።
ስለ ሀዘኑ ምንም ነገር አላውቅም፣ ግን ንዴትሽን የሚሸፍን ሜካፕ ገና የተመረተ አይመስለኝም። ቢያንስ እሱን አልፈጠርነው። ይዝጌ፣ እውነቴን ነው አደል? እስከዛ ሂጂና ቡና ጠጪ።
አለቃውን አናደድ ነው መሰለኝ።
ቆይ ዛሬ ግን ምን ሆነሻል?
በጠዋቱ የመድረኩን ጀርባ በደስታ እንዳርከፈክፈው ትፈልጋለህ? ያዝ ያው እሱ እንደሌለኝ ታውቃለህ። ያን ያህል አስፈላጊ ከሆነ ደግሞ ከአንተ ማግኘት እችላለሁ።
ይሄ አንቺ ስራ። ስለዚህ በዚህ ፊትሽ ወደዚህ አትምጪ። ደግሞ እባክሽ ሰዎቹ ላይ የምታወጪውን ኃይል ለመቀነስ ሞክሪ።
ይቅርታ ይቅርታ፣ በጣም ተናድጄ ነው። ምን አይነት ነገር ነው? እኔና ይሄ ንዴት ፊቴ ላይ አለቃውን በድንገት ከባድ የማበረታቻ ንግግር እንዲያደርግ አስገደደው አይደል? ውይ በጣም ይቅርታ፣ ያን ያህል ሙያዊ ብቃት የለኝም። ትላንትና ከመድረክ ጀርባ ሆኜ ሳለቅስበት የነበረው ቦታ ላይ ዛሬ ደግሞ ምንም እንዳልተፈጠረ ነገር ደስተኛ ሆኖ ለመምጣት ስላልቻልኩ በጣም ነው የማዝነው።
እሺ በደንብ ገባኝ። ትናንት አልቅሰሻል፣ ዛሬ ግን ትስቂያለሽ አደል እንዴ? ምክንያቱም ለስራ ህይወት አስፈላጊ ነው።
ከዛ ሮቦት ስል ግን
ይኸውልሽ ሁሌም ቢሆን ለምታደርጊው ነገር ትዕግስት ይኑርሽ። ይህንን አውርደሽ የምታየውን ስራ የሚቀጥለው ሳምንት ያበቃል። ስለዚህ አንቺም ተረጋግተሽ የሚያስፈልገውን ነገር አድርጊ። ምክንያቱም በዚህ ስራ አንቺ
ምክንያቱም ይሄ ስራ ከመዋቢያ ምርቶች ውስጥ ምርጡ ነው። አቶ ያዜጌማን በጣም የሚጨነቅበት ስራ ነው። ምክንያቱም አሜሪካ ሊፕስቲኩና መቀቢያውን ካሸገ በኋላ ወደዛኛው ዓለም ተሻግሮ መሄድ ስላለበት ማለት ነው።
ቆይ አንዴ ቆይ አንዴ፣ ማለት ሀዛን የኔ ወደ አሜሪካ መሄድ ምን ነው ችግር አለው እንዴ?
ይቅርታ፣
ምንም አትጨነቂም አደል?
ምን አስበህ ነው?
በጣም ጥሩ። ስለዚህ ሁልጊዜ በተናደድሽ ቁጥር አሜሪካ አሜሪካ አትበኛ። ሲናን ድጋሚ እንዲሮጥ አልፈለኩም ነበር፣ ግን እንዳለመታደል ሆኖ ሮጠ። በዚህም እንድናደድ አልፈለኩም ነበር፣ ግን ስለተናደድኩኝ በጣም አዝናለሁ። አሁን ህይወት ይቀጥላል። እባክሽ አንቺም ወደ ስራሽ ተመለሽ። እዚህ የሚሰሩትን ሰዎች እዚህ ጋር ስለማያገናኛቸው ለዚህ ዋጋ እንዲከፍሉ አታድርጊያቸው። እባክሽ እየለመንኩሽ።
ታውቃለህ፣ ማን ዋጋ መክፈል እንዳለበት ታውቃለህ። በይን ጀምር።
ሰሊን እንኳን ደህና መጣሽ።
አመሰግናለሁ።
ውዴ፣ አዲሱ አለባበስሽ ይለያል። እነዚህ ልብሶች የትም ቦታ አይቻቸው አላውቅም።
ወይዘሮ ከሪሜ ለእህቴ አንድ ሳህን ልታመጭላት ትችያለሽ እባክሽ?
አያስፈልግም። ይህን እህት ቤቷ ቁርሷን በልታ ነው የሚሆነው።
አባዬ
እህቴ የመጣችው እኔን ልታናግር ነው እንጂ ጠረጴዛው ላይ ለመቀመጥ አይደለም።
አዎ፣ ከመምጣቴ በፊት ለአባዬ ደውዬ አስቀድሜ ቀጠሮ ይዣለሁ።
ከአሁን በኋላ እንደዚህ ነው የሚሆነው ወይዘሮ ሰሊን።
አባዬ ከፈቀድክልን ከሰሊን ጋር ውጭ አውርተን እንምጣ።
ምንም አያስፈልግም። እኔን ካናገረች በኋላ ውጭ ታወራላችሁ። ማለት የምትፈልገው ልትለኝ ነው የመጣችው። ከዛ ተመልሳ መሄዱ አይቀርም። ጎካን በል አንተ አሁኑን ወደ ስራ ሂድ። እሺ ቶሎ በል። ድርጅቱ ውስጥ ማርፈድ ተገቢ አይደለም። ከወንድሞች ጋር አንድ ላይ ሆናችሁ የማዋራችሁ ጉዳይ አለኝ። መልካም ማዕድ።
ለእናንተም መልካም ማዕድ።
እሺ፣ እየሰማሁሽ ነው፣ ግን መሄድ ስላለብኝ ብዙ ጊዜ የለኝም።
አባዬ፣ አባዬ፣ እኔ ያንን ሰፈርም ሆነ ቤቱን ከዚህ በላይ መቋቋም አልቻልኩም። ወደ ቤት ተመልሼ መምጣት እፈልጋለሁ። ከባሌ ጋር መተን ይቅርታ እንጠይቃለን። ከፈቀድክልን ይህንን ማድረግ እንችላለን።
ገንዘብ ለመውሰድ ነው የመጣችው። ይችን ልጅ ሹክሪያ ልካት። ልቤ ይነግረኛል። ሹክርዬ ለራሷ ነው የላከቻት። መቼ ቀላል ሆና እዛ መንደር ውስጥ ሙሽራ መሆን ቀላል ነገር መስሏት ነበር። አሁን ይቺ እባብ በአይኗ ሁሉንም ነገር በደንብ አድርጋ ታያለች። ስሚ፣ አንቺ ደግሞ ምን እያደረግሽ ነው? ለምንድን ነው እንደዛ እያደረግሽ ያለሽው? እላይ ሂጂና ባልሽ አጠገብ ሁኚ። ድጋሚ እንደማታናድደው እርግጠኛ ሁኚ። በይ ፍጠኝ፣ ልታሳብደው ነው የመጣችው። አንቺ ልጅ ምን እያደረግሽ ነው? አንቺን እኮ ነው የማናግረው። ምን እያደረግሽ ነው ያለሽው? ንገሪኝ እስኪ ምንድን ነው?
ያንን ባሌ ነው ብለሽ የምትጠሪውን ሰውዬ እዚህ አምጥተሽ እጄን እንዲስመኝ ልታደርጊ ነው?
አባዬ፣ መቃብር የማስቆፈር ጉዳይ ላይ እጄ የለበትም። እኔ ባሌ ጉዳይ ብቻ ነው።
ሰሊን እንዳትቀጥዩ። ስለዚህ ጉዳይ የጸና አቋም ነው ያለኝ።
አባዬ፣ በሰዓቱ ያጣሁ መስሎኝ ነበር። ያለ አባት የቀረው መስሎኝ ነበር። በጣም አዝኜ ነበር። እኔ በጣም ተጎድቼ ነበር።
ይኸውልሽ ሰሊን፣ አንቺ ልጄ ነሽ። ይሄ ቤት ሁሌም ለአንቺ ክፍት ነው። ባልሽን እዛ መንደር ውስጥ ትተሽው ከመጣሽና እንዲሁም ከከሰስሽው ወደዚህ መመለስ ትችያለሽ። ያን እቀበልሻለሁ።
አባዬ፣ አባዬ እባክህን ምንም እንዳደርግ ጠይቀኝ፣ ግን ፍች እንዳደርግ ብቻ አትጠይቀኝ። እባክህ እንድፋታ አትጠይቀኝ።
አብቅቷል። በቃ ሁሉም ይሄ ነው።
አባዬ፣ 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 እስቲ ልብሴን እየው። አባዬ፣ ባዛር ውስጥ የሚገዛ ልብስ ነው ያደረግኩት። አባዬ፣ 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 እኝ እባክህ።
ምስኪን ይህቺ ውድ ልዕልት ያለ ልብስ ቀረች። እንኪ። ምንም አትፍሪ፣ ውሰጃቸው። የኔ ድሮ ልብሶች ናቸው።
አንቺ ለእኔ?
አዎ፣ የበፊት ልብሴን እየሰጠሁሽ ነው። ምንም ችግር የለውም፣ አትዘኚ። የበፊት ልብሶች ቢሆኑም ብዙም አልተለበሱም። ሁሉንም አንድ በአንድ ራሴ ነኝ የመረጥኳቸው ለአንቺ ብዬ። ያስጠሉኝን ሰብስቤያቸው ነው። መጀመሪያ ምን እንደማደርጋቸው ግራ ገብቶኝ ነበር። የቆሻሻው ገንዳ ውስጥ ልጥላቸው ነበር፣ ግን አንቺ መጣሽ። እንኪ፣ ረጅም ጊዜ መልበስ ትችያለሽ። በዛ ላይ ብዙ ናቸው። የኔ የሆኑ ነገሮችን መውሰድ ትወጂ የለ እንዴ?
አንቺ ማነሽ? አንቺ ማነሽ? ማን የሆንሽ መስሎሽ ነው? ማነሽ አንቺ? ማነሽ? እኔ ሳሊን ኤጌማን ነኝ። ገባሽ? አንቺ ግን ማንም አይደለሽም። እኔ ሳሊን ኤጌማን ነኝ። አንቺ ማነሽ? አንቺ ማነሽ? አንቺ ማን የሆንሽ መስሎሽ ነው? እኔ ሳሊን ኤጌማን ነኝ። ገባሽ አይደል?
ሙሉ ስምሽ አልተቀየረም እንዴ? አግብተሻል እኮ አይደል እንዴ?
ሂዱልኝ። ከማናችሁም እርዳታ አልፈልግም።
ተመልከቺ፣ በሩ እዛ ጋ ነው። ልክ እንደ ትናንትናው እንደነገርኩሽ በሩ እዛ ጋ ነው። ባስ መቆሚያው ደግሞ በግራ በኩል ነው። ባስ መቆሚያ 5 ሜትር እንደሄድሽ አለልሽ። በይ በይ ሂጂ፣ በይ በይ ሂጂ። ወደ መንደርሽ እስክትደርሺ ገና ረጅም መንገድ ይጠብቅሻል። በይ ጉዞሽን ጀምሪ።